ከዚህ በመቀጠል የሰንበት ትምህርት ቤት መዘምራን ይዘምሩልናል። አብረን
ከዚህ
ዝማሬ መላእክት ያሰማልን። የዛሬውን ትምህርተ ወንጌል የሚያስተምሩን መምህራችን ሊቀ ትጉሃን ጥበቡ ናቸው።
እናማትብ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ቅድመ ዓለም የነበረ፣ ዛሬም ያለ፣ ዓለምን አሳልፎ የሚኖር፣ በአንድነቱ በሦስትነቱ ሲሠለስ ሲቀደስ የሚኖር አምላክ የዛሬቷን ቀን ደግሞ በዕድሜያችን ላይ ጨምሮ ለንስሐ ዕድሜ የሰጠን አምላክ ክብር ምስጋና ይግባው። አባታችን መልአከ ሰላም ቆሞስ አባ ብርሃኑ፣ የዚህ ታላቅ ቤተ ክርስቲያን አስተዳዳሪ፣ መልአከ ስብሐት ቀሲስ ዶክተር ሰለሞን፣ የቤተ ክርስቲያናችን ገበዝ ሊቀ ስዩማን ቀሲስ ኃይሉ፣ ዛሬ ደግሞ ቀድሰው ያቆረቡን ቀሲስ ደረጀ፣ ተራዳዩ ቀሲስ ክፍለ፣ ዲያቆናት፣ ውሉደ ያሬድ መዘምራን፣ ምዕመናን፣ እንዴት ሰነበታችሁ? እንደምን አደራችሁ? እግዚአብሔር ስሙ የተባረከ የተመሰገነ ይሁን። ዛሬ የትምህርታችን አርዕስት ወይም የምንማማርበት እግዚአብሔር እንዳቀበለን እግዚአብሔር የሚያስተምረን የትምህርታችን ርዕስ ዛሬ መሥዋዕቱ ለእግዚአብሔር መንፈስ የዋህ፣ ልበ ትሑተ ወየዋህ ኢይሜንን እግዚአብሔር የሚል ነው። መዝሙር 50 ላይ የምታገኙት ነው። የእግዚአብሔር መስዋዕት የተሰበረ መንፈስ ነው። እግዚአብሔር የተሰበረውንና የተዋረደውን ልብ እግዚአብሔር አይንቅም የሚል ነው። ይሄ ታላቅ መዝሙር ነው። ምናልባትም ንስሐ ቢሰጣችሁ ከሚሰጣችሁ መዝሙር ሁልጊዜ እንደ ጸሎት የምትይዙት አንደኛው መዝሙረ ዳዊት ምዕራፍ 50 ነው። ከዛ ውስጥ ያለ ነው። ምናልባት አሁን ብዙዎቻችሁ በወንጌል ጊዜ ያልነበራችሁ ስለሆናችሁ ዛሬ በቤተ ክርስቲያናችን ወቅቱ ወርሃ ክረምት ይባላል። በወርሃ ክረምት ደግሞ ዛሬ መዝሙሩ ንጉሥ ውእቱ ክርስቶስ የሚል ነው እና ወንጌሉ የተነበበው ከማቴዎስ ወንጌል ምዕራፍ 24 ቁጥር 36 ጀምሮ ያለው ነው። ምክንያቱም አንድ ክርስቲያን ቤተ ክርስቲያን ከደረሰ በኋላ የዕለቱን ወንጌል መስማት ግዴታው ነው። ስለዚህ ለዛ ያልሰማችሁት በጥቂቱ አነበዋለሁ። ስለዚያች ቀንና ስለዚያች ሰዓት ግን ከአባት ብቻ በቀር የሰማይ መላእክትም ቢሆኑ ልጅም ቢሆን የሚያውቅ የለም። የኖኅ ዘመን እንደነበረ የሰው ልጅ መምጣት እንዲሁ ይሆናልና።
በዚያች ወራት ከጥፋት ውሃ በፊት ኖህ ወደ መርከብ እስከገባበት ቀን ድረስ ሲበሉና ሲጠጡ፣ ሲያገቡና ሲጋቡም እንደነበሩ፣ የጥፋት ውሃም መጥቶ ሁሉን እስከወሰደ ድረስ እንዳላወቁ የሰው ልጅ መምጣት ደግሞ እንዲሁ ይሆናል እያለ ይቀጥላል። ይሄ ነው። ቤታችሁ ስትደርሱ ሁሉንም ጨርሳችሁ አንብቡት። ምክንያቱም ይሄ የተነበበው ዛሬ ክረምት ክረምት የክፉ የክፋት የዓመተ ፍዳ ምሳሌ ነውና በዚህ ዘመንም ክርስቲያኖች ስለ ክርስቶስ መምጣት፣ ስለ ምጽአት መስማት አለባቸው ብሎ ቅዱስ ያሬድ በከፈለው ውስጥ ዛሬ ይሄ ምዕራፍ ይነበባል ማለት ነው። ወደ አርዕስታችን እንመለስ። በባህሪው ሞት በመንግስቱ ሽረት የሌለበት፣ ከሰማየ ሰማያት ወርዶ ከድንግል ማርያም ተወልዶ ያዳነን አምላክ፣ እሱን የተከተሉት ሐዋርያት እስከ ሞት ድረስ ያስተማሩለት፣ አስቀድሞም ከሺህ ዓመታት በፊት ዳዊት በትንቢቱ የዘመረለት አምላክን የምናቀርበው መስዋዕት ምን እንደሆነ ሊያስተምረን ነው። የእግዚአብሔር መስዋዕት የተሰበረ መንፈስ ነው። ምንድን ነው መስዋዕት? ብዙ ትርጉም አለው። በዘመነ ሐዲስ መስዋዕታችን፣ የድህነት መስዋዕታችን ክርስቶስ ብቻ ነው። አንድ ጊዜ ለእኛ ድህነት ሲል በግህ ክርስቶስ በቀራንዮ መስቀል ተሰቅሎ ደሙን አፍስሶ ስጋውን ቆርሶ ዓለምን አድኗል። ከዛ በፊት ግን የእንስሳትን ደም በመሰዊያው ላይ በማፍሰስ ነበረ መስዋዕት የሚቀርበው። የመጀመሪያው መስዋዕት አቅራቢ አቤል ነው። ይሄ ሕይወታችንን ዛሬ የምንማረው ከቤተ ክርስቲያን መምጣት አንስቶ እስከ ምጽዋታችን፣ እስከ ስዕለታችን፣ እስከ ዝክራችን ይህን ሁሉ የሚያጠቃልል ነው። ምክንያቱም እነዚህ ከመስዋዕትነት ስለሚቆጠሩ እንዲያው መመላለስ እንዳይሆንብን፣ እንዲያው በከንቱ መስጠት እንዳይሆንብን አጥብቀን ልንሰማ ይገባል። የመጀመሪያው መስዋዕት አቅራቢ አቤል ነው። እግዚአብሔር አዳምና ሔዋንን ከፈጠረ በኋላ፣ ከገነት ከወጡ በኋላ መጀመሪያ ልጅ ቃየንን ቀጥሎ ደግሞ አቤልን ሰጥቷቸዋል። እግዚአብሔርን ሊያመሰግኑ ሲፈልጉ መስዋዕት አቀረቡ። ለእግዚአብሔር ስጦታ አቀረቡ። እዚህ ላይ ነው እንግዲህ ስጦታው ምን አይነት ነው? አቤል ፈራ። ሰማይና ምድርን የፈጠረ አምላክ ምን አይነት መስዋዕት ነው ማቀርብለት? ተንቀጠቀጠ። ለእግዚአብሔር ምን አይነት መስዋዕት ነው ማቀርብለት አለ። በግ የሚያረባ ስለነበረ ከበጎቹ መካከል ተመለከተ። ከበጎቹ መካከል የሰባውን፣ ያላረጀውን፣ ጸጉሩ ያልከረረውን፣ ጥፍሩ ያልዘረዘረውን ያንን መረጠ። ይሄ ባይገባም እንኳን ለእግዚአብሔር ካሉት መካከል ምርጡን ነው ያቀረብኩት።
አለና በመሠዊያው ላይ አርዶት ለእግዚአብሔር መስዋዕት አቀረበ። ቃየል እግዚአብሔር ሁሉ ያለው ነው። ለሱ ምን አይነት ነገር ሊያስደስተው ይችላል? ቃየል ገበሬ ነው። ስንዴ ያመርታል። ከዛ ከስንዴው ውስጥ ከነገለባው ያለውን፣ ገለባው እንክርዳዱ ያልተለቀመውን እንዲያው ለመስዋዕትነት ብቻ ይሁን እንጂ ባቀርበውስ ምን አለ ብሎ አቀረበ ይላል። እግዚአብሔር የአቤልን መስዋዕት አየ፣ በእሳት መለሰ። እሳት ከሰማይ ወርዳ በላችው። እግዚአብሔር እንደተቀበለው አወቀ። የቃየልን መስዋዕት ግን ቁራ አሞራ መጥቶ በተነበት። ምክንያቱም በደነደነ በትዕቢት በታጠረ ልቡና ነውና ያቀረበው። እንግዲህ ለእግዚአብሔር የሚሰጥ መስዋዕት እንደዚህ ጥንቃቄ የሚፈልግ ነው። መስዋዕቱ ለእግዚአብሔር መንፈስ የዋህ፣ መጀመሪያ ልብ ከመስጠት በፊት፣ ከመዘከር በፊት መንፈስ ልብን የዋህ ማድረግ ያስፈልጋል። በፍጹም ልብ እግዚአብሔርን የወደደ ሰው መሆን አለበት። ስለት ትሳላላችሁ። እንዲያው ስለት አንዳንድ ቦታ እስቲ ጃንጥላ ስጠኝ፣ የትኛው ነው ያለህ? ይሄ ነው፣ አንዱን ስጠኝ። ለእግዚአብሔር እንደሱ አይባልም። ጃንጥላ እንኳን ስትገዙ የምትገዙት ጃንጥላ ለእግዚአብሔር ቤት የሚሆን የማይሰበር፣ ቶሎ የማይቀደድ ምርጥ መሆን አለበት። እንደ አቤል መስዋዕት። ያን ጊዜ ነው እግዚአብሔር የእናንተን ስጦታ የሚቀበለው። በአቅሙ ያለውን አንድ ሰው የ20 ብር፣ የ10 ብር ዕጣን ለቤተ ክርስቲያን አመጣለሁ ብሎ ቢሳል ያ የሚያቀርበው ነገር እንደፈለገ ነገር ሊሆን አይችልም። ሩቅ እንኳን የሚያስኬድ ቢሆን ሩቅ ቦታ ሄዶ ከተመረጠው ውስጥ ነው ማምጣት ያለበት። ያንን እግዚአብሔር በአንድ ቀን እንደ ራሔል እንባ ይቀበለዋል። ለምንድን ነው ጸሎታችን የማይሰማው? ለምንድን ነው ልመናችን የማይሰማው ይላሉ ብዙ ሰዎች። በመጀመሪያ መንፈስ የዋህ የሚለው ነገር የለምና ነው። ምስጋናም እንደዚሁ ነው። ለእግዚአብሔር የምናቀርበው መስዋዕት፣ ለእግዚአብሔር የምናቀርበው ጸሎት፣ እነዚህ ሁሉ ትሁት ልቡናን ይፈልጋሉ። አሁን ወደ ቤተ ክርስቲያን ስንመጣ መስዋዕት ነው። ምክንያቱም በከንፈራችን ተሰጥኦውን እየመለስን ለእግዚአብሔር ምስጋና እናቀርባለን። በጉልበታችን እየሰገድን ለእግዚአብሔር መስዋዕት እናቀርባለን። በመቆማችን በድካማችን ለእግዚአብሔር መስዋዕት እናቀርባለን። እንግዲህ የእግዚአብሔር መስዋዕት የሚዘጋጅበት፣ በግ ኢየሱስ ክርስቶስ በእውነት የሚፈተትበት እንዴ፣ ቤተልሔም የማን ምሳሌ ናት? ቤተልሔም እኮ የእመቤታችን ምሳሌ ናት። እኛ ወደዚህ ስንመጣ ቀደም ብለን ካህኑ ዲያቆናቱን አስከትሎ ህብስቱን በመሶበ ወርቅ ወይኑን በጽዋ አድርጎ ከቤተልሔም ሲያመጣ በቤተልሔም የተወለደው ክርስቶስ ወደ ማን መምጣቱ ነው? ወደ ቀራንዮ መምጣቱ ነው። ቀራንዮ ይህ መንበር ነው። በዚያ በቀራንዮ ምን ተደርጓል? የክርስቶስ ስጋና ደም ተፈትቷል። ክርስቶስ ስጋውን ቆርሶ ደሙን አፍስሶ አድኖናል። ይህንን መስዋዕት ለመሳተፍ፣ በዚህ መስዋዕት በሚሰዋበት ቦታ ውስጥ ለመገኘት እንዲያው ዝም ብሎ የሚመጣበት ቤት አይደለም። ደጋግሜ ይሄንን ብዙ ጊዜ ተናግሬያለሁ። ክርስቲያኖች ጸሎት እንዲሰማ፣ ልመና እንዲሰማ፣ የነፍሳችን ድህነት እንድታገኝ ከፈለግን ገና ከቀዳሚት ማታ ጀምሮ ስለ እሁድ ሰንበት ክርስቲያን ወደ የምንመጣበትን ሁኔታ መዘጋጀት ማጥናት አለብን። እንዲያውም ወደ ኢትዮጵያ ብንወስድ ከሌሊቱ ከመንፈቀ ሌሊት ጀምሮ ቤተ ክርስቲያን ክፍት ናት። ምክንያቱም ክርስቲያኖች በሰንበት ዕለት የሥራ ጉዳይ ካላጋጠማቸው፣ ሕመም ካላጋጠማቸው፣ እክል ካላጋጠማቸው በስተቀር ቀደም ብለው መጥተው ተዘጋጅተው፣ ዛሬ እዚህ ሀገር ወደ ፍርድ ቤት ሲኬድ አንድ ሰው የአለባበስ ስነ ስርዓት አለው። ዝም ብሎ ነጠላ ጫማ ቁምጣ አድርጎ አይመጣም። በዚህ ዓለም ስርዓት ወደ ንጉስም ወደ ትልቅም ቦታ ባለስልጣንም ሲቀርብ ፕሮቶኮሉን አሳምሮ ነው የሚቀርበው። ወደ ቤተ ክርስቲያን፣ ወደ እግዚአብሔር ቤት፣ ወደ ንጉሱ በሚመጣበት ሰዓት ታላቅ ዝግጅት ያስፈልጋል። አንደኛ ወደ ቤተ ክርስቲያን ስንመጣ የምንለብሰው የተለየ ልብስ ሊኖር ይገባል። ነጠላችን፣ ጋቢያችን ግማሽ ላይ ለምልክት የሆነች አይነት አቀራረብ መሆን የለበትም። እንደ ቃየል መስዋዕት እንዳይሆን ነው። ይሄ የእግዚአብሔር ቃል ነው፣ የተናገረው ነው። ሁለተኛም ደግሞ አስቀድመን መምጣት ይኖርብናል። መስዋዕቱ ሲመጣ ከዛ ሰዓት ጀምሮ በቤተ ክርስቲያን ልንገኝ ይገባናል። ማቴዎስ ምዕራፍ 25ን አንብቡ። ምን ይላል? አምስት ሰነፎች፣ አምስት ደግሞ ልባሞች የሆኑ ደናግል ቆነጃጅት ሙሽራውን ሊቀበሉ ወጡ ይላል። አምስቱ መብራታቸውን ይዘው ሙሽራው እስከሚመጣ ድረስ በዛ በደጁ ቆመው ጠበቁ። አምስቱ ግን አልተዘጋጁም ነበር። ሙሽራውን ለመቀበል የሚያስፈልጋቸውን ነገር አላገኙም፣ አልያዙም ነበረ። እንደገና ግዢ ብለው ወደኋላ ሄዱ። ሲመጡ ምን ሆነ? ሙሽራው መጥቶ፣ ንጉሱ መጥቶ፣ በሩ ተዘግቶ አገኙት። ዛሬም ቤተ ክርስቲያን ወደ ኢትዮጵያ በምትሄዱበት ሰዓት አሃዱ አብ ከመባሉ በፊት በሩ ይዘጋል። የሚገባ ሰው እግዚኦታ ላይ እንዲያውም ክርስትና ያስነሱ ሰዎች ሁሉ በኋላ መጨረሻ ከግዚኦታ በኋላ ነው የሚገቡት። ምክንያቱም ከአሃዱ አብ ከተባለ በኋላ ስለሚገባ።
ስለሚያልቅ እዛ ያ ሁሉ ሰው እግዚኦታ ላይ ሲደርስ ነው የሚገባው። ቀደም ብሎ ቦታቸውን የያዙት እንደ አምስቱ ቆነጃጅት ቀደም ብሎ ቦታውን የያዙት ንጉሱን ለመምጣት የንጉሱን መምጣት የሙሽራውን መምጣት የተጠባበቁት ይገባሉ። በሩ ከተዘጋ በኋላ ግን እንደነዛ አምስቱ ሰነፍ ደናግል ማልቀስ ሆነ። ነገር ግን ቤተ ክርስቲያን አሁንም እድል ትከፍታለች። በግዚኦታ እንዲገቡ ታደርጋለች። ከቅዱስ ቁርባኑ እንዲሳተፉ ታደርጋለች። ነገር ግን መስዋዕቱ ሲሰዋ ቅድም እንዳልኳችሁ ከቤተልሔም ህብስቱን በመሶበ ወርቅ ወይኑን በጻሕል አድርጎ ሲመጣ በሆሳዕና አይታችሁታል። እዚህ ጋር አርኅዉ ኆኃተ መኳንንት፣ እናንተ መኳንንቶች በሩን ክፈቱ። ካህኑ ከውስጥ መኑ ውእቱ ዝንቱ ንጉሠ ስብሐት፣ ማን ነው ይሄ ክፈቱልን የምትሉት? እግዚአብሔር አምላከ ኃያላን ውእቱ ዝንቱ ንጉሠ ስብሐት፣ እግዚአብሔር አምላከ ኃያላን ነው እዚህ ደጅ የቆመው። ማንን ነው እዛ የቆመ ያለው? ያንን ከቤተልሔም የመጣውን ህብስቱን፣ ከቤተልሔም የመጣውን ጽዋ በጽዋ ያለው ወይኑን ነው። የማን ምሳሌ ነው? የጌታ ምሳሌ ነውና፣ ንጉሡ እሱ ነውና። ይሄ መስዋዕት ወደ ቀራንዮ ወደ መንበሩ ከመምጣቱ በፊት ቀደም ብለው እንደነዛ ልባም ቆነጃጅት ወደ ቤተ ክርስቲያን መጥተው በቤተ ክርስቲያን ከቆሙ በኋላ መስዋዕቱ አንደኛ ተሰጥኦውን መቀበሉ። ይህ ሁልጊዜ የምናደርገውን ነገር ነው። ሌላ ትምህርት ውስጥ ለመግባት አልፈለኩም። ምክንያቱም ዛሬ አንደኛ አጭር ጊዜ ነው የተሰጠኝ። ይሄንን በጣም ሁልጊዜ የምናደርገው መመላለስ ብቻ እንዳይሆንብን፣ ሁልጊዜ የልማድ ብቻ እንዳይሆንብን ይሄንን ዋና ነገር ማወቅ ስላለብን ነው። በዚህም ደግሞ ይህ ቅዱስ ቁርባን ጸሎተ ቅዳሴው ሲካሄድ ራሱ ክርስቶስ ነው የሚለውጠው። ራሱ ክርስቶስ በዚህ ይገኛል። መላእክቱን ይዞ ነው የሚገኘው። በሱ ፊት ነው የምንቆርበው። በሱ ፊት ነው የምንቆመው። ያን ጊዜ ወደ ቤተ ክርስቲያን የመጡት ሰዎች ምንም አይነት ሌላ የግል ንግግር ሊኖራቸው አይገባም ይላል። እንዲያው በለሆሳስ እንኳን የቦታ እንኳን ቢሆን ጠጋ በሉ ለማለት እንኳን በለሆሳስ የሌላውን መንፈስ በማይረብሽበት መንገድ ይላል። በእንደዚህ አይነት ሁኔታ ነው ስናስቀድስ ተሰጥኦውን የምንቀበለው። ቤተ ክርስቲያን ቅዳሴን ለሶስት ትከፍላለች። አንድ በካህን ይባላል፣ አንዱ በዲያቆን ይባላል፣ አንደኛው በሕዝብ ይባላል። ዛሬ እየተለመደ መጥቶ የሕዝቡን ዲያቆኑ አብሮ እያለው ቀረ እንጂ ይህ በእነዚህ በሶስት ጸሎቶች ነው መስዋዕቱ የሚያርገው፣ መስዋዕቱ የሚለወጠው። ስለዚህ ከውስጥ ያለውን ተሰጥኦ ከመስማት አብሮ ማለት፣ ምክንያቱም በመስዋዕቱ ጸሎት ላይ ተሳትፋችሁ ማለት ነው። ያ አንደኛው ለእግዚአብሔር የምናቀርበው መስዋዕት ነው ማለት ነው። ሚመጠን ግርምት ዛቲ ዕለት ወዕጽብት ይላታል። ዛቲ ሰዓት እንተ ባቲ ይወርድ መንፈስ ቅዱስ፣ መንፈስ ቅዱስ የሚወርድባት ቀን ሰዓት አሁን ናት ይላል። ገና ሲገባ በዛ መንፈስ ቅዱስ በሚወርድበት ሰዓት በአንቃዕዶ ሆነን መስዋዕቱን አብረን ስናሳርግ እግዚአብሔር የእኛንም ልበ ትሑት መሆናችንን በመንፈስ የዋህ መሆናችንን አይቶ ማንኛውንም ጸሎት ይቀበለናል። ለእኛ የሚበጀውን ጸሎት ሁሉ ይቀበለናል ማለት ነው። ስለዚህ ነው ቤተክርስቲያናችን አጥብቃ ወደ ቤተክርስቲያን ስትመጡ እነዚህን ማሟላት አለባችሁ የምትለው። ክርስቶስ በቅዳሴው ሰዓት ከመላእክቱ ጋር ይኖራል። ራሱ ሊቀ ካህናት ለውጦ፣ ራሱ መስዋዕቱን አስምሮ በካህኑ እጅ እንድንቀበል ያደርገናል። ምን ሆንን ማለት ነው? በጸሎተ ሐሙስ፣ በምሴተ ሐሙስ ሐዋርያት እንደተቀበሉት ለአንዲት ሰዓት እንኳን ልንጠራጠር አንችልም። አንድ ባህታዊ ነበረ ይላል፣ ይጠራጠራል። አሁን ይህ ህብስት፣ ይህ ጽዋ ተለውጦ ደመ እግዚአብሔር፣ ሥጋ እግዚአብሔር ይሆናልን ብሎ በሐሳቡ ይወጣል ይወርዳል። ይህንን የሰማ እግዚአብሔር ሊያድነው ሲወድ አንድ ለበቃ መላእክት ሲወጡና ሲወርዱ ለሚያይ ባህታዊ ተገልጾለት ወንድምህ እንደዚህ አይነት ጥርጣሬ ኑፋቄ ውስጥ ገብቷል፣ አድነው አለው። እንደዚህ አይነት ጥርጣሬና ኑፋቄ ውስጥ ሲገባ ሄዶ ምን አለው? ይሄኛው የበቃው ሰው መጽሐፈ መነኮሳትን ካነበባችሁ እዛ ላይ ተጽፏል። ማር ይስሐቅ መንፈሳዊ ወአረጋዊ መጽሐፈ መነኮሳት አንድ ላይ አለ። ይሄ የበቃው ሰው ይሄድና ወንድሜ ሆይ አለው ባህታዊውን፣ ይህንን የተጠራጠረው፣ እንዲያው ልቦና ያስቸግሮኛል፣ እዩ ምን አይነት መንፈስ እንዳለው፣ በጣም እየተጠራጠርኩ ነው አለው። ምኑን ነው የምትጠራጠረው? ይህ ህብስት መንፈሳዊ፣ ይህ ጽዋ ሰማያዊ ደመ እግዚአብሔር ሥጋ እግዚአብሔር ሆኖ ይለወጥ መሆኑን እጠራጠራለሁ አለ። እሱ እኮ ሳይጠራጠር ነው፣ የበቃ ሰው ነው። ግን ራሱን አቅልሎ ኃጢአተኛ አድርጎ ተናገረ ለዛኛው። ያኛውም ደግሞ የዚህን ጊዜ ልቡን ከፈተና እህ እኔም እኮ እንደሱ አይነት ነገር አለብኝ፣ እንደሱም አይነት ጥርጣሬ እኮ አለብኝ አለው። እንግዲያውስ ሁለታችንም ወደ ቤተ እግዚአብሔር እንሂድና እስቲ እግዚአብሔር ከገለጸልን ሁኔታው በደንብ እንየዋል። ሁለቱም ወደ ቤተ እግዚአብሔር ሄዱ። ከዛ በቅዳሴው ጊዜ ካህኑ ህብስቱን በሚፈትትበት ጊዜ ለዚህ ለበቃው ሰው ለዛም ባጭሩ እጁ በደም ሆኖ አየው። ያኛው ራሱን ስቶ ወደቀ ይላል። አየህ ወንድሜ አለው፣ እኛ የማንበቃ፣ እኛ ያንን መለወጡን የምናይ ብንሆን ያንን መቋቋም ስለማንችል፣ አይተንም ራሱ በአንድ ጊዜ እንኳን መቆም ስለማንችል ነው። አሁንም እንደዚህ ህብስቱ እንዳልተለወጠ አይነት ሆኖ የሚታየን ብሎ ወንድሙን መልሶታል። ስለዚህ እያንዳንዳችን በዚህ መስዋዕት ላይ ካህናቱ ከቤተልሔም ጀምሮ ያለውን እስከ ቀራንዮ ያለውን የመስዋዕት አገልግሎት ሲፈጽሙ በዚህ ውስጥ ለመሳተፍ እግዚአብሔር እድሉን ከሰጠን ከመጀመሪያው ጀምሮ በትሁት ልቦና ሆነን ወደ ቤተ ክርስቲያን መጥተን ተሳታፊ መሆን አለብን ማለት ነው። ያን ጊዜ ነው መምጣታችን ዋጋ የሚኖረው። ያን ጊዜ ነው ጸሎታችን ዋጋ የሚኖረው። ምክንያቱም ልበ ትሑታን ወየዋሃን ኢይሜንን እግዚአብሔር ነው የሚለው። ልበ ትሑት የሆኑ ሰዎችን፣ የዋህ የሆኑ ሰዎችን ስለ እኔ ሲሉ እራሳቸውን ዝቅ አድርገው እየሰገዱ በአንቃዕዶ ልቦና ሆነው ታላቁን ቅዳሴ የተሳተፉ ሰዎችን ለነሱ የሚበጀውን ጸሎት ሁሉ እመልስላቸዋለሁ፣ ልመናቸውን እሰማቸዋለሁ ያለው። ኤልያስ ብቻውን ቀረ። ነቢዩ ኤልያስ ሁሉም ካህናተ እግዚአብሔር አክዓብና ኤልዛቤል አስገድለዋቸው የቀረው እሱ ብቻ ነበረ የእግዚአብሔር ነቢይ። ሰማይን በጸሎቱ 3 ዓመት ዘጋ። ኤልያስ እንደኛው ሰው ነበረ። ግን በጸሎቱ እግዚአብሔርን ፈሪሃ እግዚአብሔር ስለሆነ፣ እግዚአብሔርን የሚተማመን ስለሆነ፣ ጸሎቱ ሌሊትና ቀን ስለሆነ፣ በእግዚአብሔር ፊት የሚያቀርበው መስዋዕት የተወደደ መስዋዕት ስለሆነ፣ ይሄንን ኤልያስ ብቻውን ቀረና አክዓብን ንጉሡን አለው፣ ሰማይን እንድከፍተው፣ ዝናብ እንዲወርድ፣ ጠል በመሬት ላይ እንዲሆን፣ እንስሳቱ እንዲጠጡ፣ አትክልቱ እንዲዘረዝር፣ እህሉም እንዲበቅል አንተና ኤልዛቤል ካህናቶቻችሁን፣ የጣዖት ካህናቶቻችሁን ሁሉ ሰብስቡ። እኔ ብቻዬን ቀርቻለሁ። የእግዚአብሔር ካህናት ጠቅላላ ተገድለው እኔ ብቻዬን ቀርቻለሁ። እንግዲህስ የእናንተ አምላክ ዳጎን እውነት አምላክ ከሆነ መስዋዕት እናቅርብና መስዋዕቱን ከሰማይ እሳት ወርዶ የበላለት ያን ጊዜ እውነተኛ አምላክ ነው። አክዓብ ንጉሡ ተስማማ። ንግስቲቷ ኤልዛቤል ተስማማች። የተቀረውን ይህንን ኤልያስን ገለን የእኛን ሃይማኖት በዚህ ሀገር ላይ በእስራኤል ላይ እንመሰርታለን፣ ህዝቡም ሁሉ በእኛ ላይ ይሆናሉ አሉ። ካህናተ ጣዖት በሺህ የሚቆጠሩ ነበሩ። ሰበሰቡ፣ እንጨቱን አደረጉ። የደረቀውን እንጨት ቶሎ የሚቀጣጠለውን ሁሉ አደረጉ። በላዩ ላይ ሰንጋውን አርደው አቀረቡ። እየዞሩ አቤቱ ዳጎን ስማን፣ አቤቱ ዳጎን በሰዓት መልስልን አሉ። ጮኹ። ኤልያስ ያፌዝባቸው ነበረ። መጨረሻ ደከሙ። ራሳቸውን በጦር እየወጉ ደሙን ውሃቸውን ሁሉ እያፈሰሱ ለዳጎን ታላቅ ምህላ አቀረቡ። ዓይን እያለው የማያይ፣ ጆሮ እያለው የማይሰማ፣ እግር እያለው የማይሄድ የጣዖት ምስል ለመኑት። ምንም አልመለሰላቸውም። በሉ የኔ ተራ ነው አለ ኤልያስ። እንግዲያውስ እንደናንተ ደረቅ እንጨት አይደለም፣ ውሃ አምጡ አለ። በሰበሰበው እንጨት ላይ ከስር ተቆፈረ ውሃ እስከሚሞላው ድረስ። እንዲያው ደረቅ እንጨት ስለሆነ ራሱ በራሱ ሆኖ ነደደ እንዳይሉት መስዋዕት አቀረበ። አቤቱ አለ፣ እኔ ብቻ ቀርቻለሁ። አንተ ሰማይና ምድርን የፈጠርክ አምላክ ነህ። ስምህ ይከብር ዘንድ እነዚህ ሁሉ አንተ ብቻ አምላክ እንደሆንክ ያውቁበት ዘንድ አቤቱ ፈጣሪ ሆይ ስማኝ፣ ይህንን መስዋዕት በተሰበረ ልብ አቅርቤልሃለሁ። ቃሉ አላለቀም። ከሰማይ እሳት ወርዶ ያንን በውሃ ያለውን ሁሉ ውሃውን ያንን መስዋዕት ተቀብሎ ያንን መስዋዕት በልቶ ያ ቦታ እንኳን ጠብ ያለ ነገር የሌለበት ቦታ ሆነ። የዚያን ጊዜ ነው እኔና ቤቴ እግዚአብሔርን እናመልካለን፣ እንግዲያውስ እነዚህም በዓለ የእግዚአብሔር ካህናትን አስወግዱልኝ አለው እና አክዓብም ዕድሜ አልኖራቸውም። እንደዚህ አድርጎ በትሑት ልቡና ስላቀረበው እግዚአብሔር በነዛ በጠላቶቹ ፊት አላሳፈረውም፣ መስዋዕቱን ተቀበለ። ዳንኤል፣ አብርሃም፣ አቤል የሚያስተምሩን ነገር ቢኖር ምንድን ነው? እዚህም የአቤልን መስዋዕት እንደተቀበልክ ነው የሚለው ቄሱ እኮ። የአቤልን መስዋዕት የተቀበልክ፣ በቀርሜሎስ ተራራ የኤልያስን መስዋዕት ያከበርክ የተቀበልክ አምላክ ሆይ የእኛንም መስዋዕት ያቀረብንልህ ስማን። ይሄንን ነው የሚለው። እንግዲህ ወደ ቤተ እግዚአብሔር ስንመጣ መስዋዕት ነው፣ ከመስዋዕቱም ለመሳተፍ ነው። ስንሳልም ለእግዚአብሔር መስዋዕትን ማቅረባችን ነው። ለእግዚአብሔር ስጦታ ማቅረባችን ነው። እንደ አቤል ምርጥ የሆነውን ነገር ነው የምናቀርበው። የተረፈውን ነገር አይደለም የምናቀርበው፣ ባለን አቅም ማለት ነው። ያን ጊዜ ነው የሚቀበለን። አብርሃም አባታችን ከከነዓን ምድር፣ ከካራ ምድር አውጥቶ ወደ ከነዓን ሲያስገባው በእምነቱ ነው የጸደቀው። አብርሃም ከሁሉ በላይ የሚወጣው፣ ከገንዘብ በላይ የሚወጣው ምንድን ነው የተጠየቀው? ልጁን ነው የተጠየቀው። እግዚአብሔር በይስሐቅ ደም ደስ የሚለው ሆኖ አይደለም፣ መታዘዝን። የእግዚአብሔር መስዋዕት ምንድን ነው? የተሰበረ መንፈስ ነው። ይሄንን ነው ስንማረው የነበር። የተሰበረውና የተዋረደውን ልብ እግዚአብሔር አይንቅም። አንድ ላይ እስቲ በሉ። የተሰበረውንና የተዋረደውን ልብ እግዚአብሔር አይንቅም። ይሄ ነው። አብርሃም ያንን ይስሐቅን በምን አይነት ሁኔታ እግዚአብሔር እንደሚወደው ለማወቅ ያህል ስለጠየቀው ነው ይስሐቅን በመስዋዕትነት ያቀረበው። እግዚአብሔር ግን በፍጹም ልቦናው፣ በተሰበረ ልቦናው እግዚአብሔርን ስለሚወድ ስላየው፣ ተው፣ ዓለም የሚድን በአንተ ልጅ መስዋዕትነት አይደለም። ለአሁኑ በዕፀ ሳቤቅ የተያዘ በግ አጠገቡ አሳየውና ያንን አርዶ መስዋዕት አቀረበ። ስለዚህም ነው ካህኑ የአብርሃምን መስዋዕት የተቀበልክ፣ በቀርሜሎስ ተራራ የኤልያስን መስዋዕት የተቀበልክ፣ የአቤልን መስዋዕት መዓዛ ያሸተትክ አምላክ ሆይ አቤቱ የእኛንም መስዋዕት ስማ እያለ በዕጣኑ ደግሞ ጸሎታችንን አብሮ ያሳርግልናል። የዕጣን መስዋዕትም አብሮ ይቀርባል። የሕዝቡን ጸሎት ሁሉ ነው የሚያደርሰው። የዚያን ጊዜ ነው እግዚአብሔር ልቦናን የሚያየው።
በምን አይነት ሁኔታ መጣ? በእንዴት ሁኔታ መጣ? ወደ እኔ ወደ አዳራሹ ወደዚህ ወደ ቤተ እግዚአብሔር ክርስቶስ ከሰራዊቱ ጋር በሚመጣበት ሰዓት፣ ክርስቶስ ከሰራዊቱ ጋር በሚቆምበት ሰዓት ይህንን ነው የሚለው። እና በተቻለ መጠን ሁላችንም ወደ ቤተ እግዚአብሔር ስንመጣ ቅድም እንዳልኳችሁ ንጉሱ በቤተልሔም የተወለደው ንጉስ በመሶበ ወርቅና በጽዋ ሆኖ ሲመጣ ልንቀበለው ይገባል። እሱን ሳንቀበል በመካከል ዘለን ብንገባ እንግዲህ እግዚአብሔርን ማክበር እግዚአብሔርን መናቅ እንዳይሆንብን። ምክንያቱም ንጉሱ በሚመጣበት ሰዓት ልክ እንደነዛ አምስቱ ቆነጃጅት በሰዓቱ ተገኝተው ከሙሽራው ጋር እንደገቡት መሆን አለብን። ትንሽ ነው እግዚአብሔር እኛን ለማዳን የሚፈልገው ትንሽ ነገር ነው፣ ብዙ ነገር አይደለም። በዚህ በየዋህ ልቦና ሆነን እደጁን ከጸናን ያ እንኳን ይቆጠርልናል። እግዚአብሔር የሚጠላው ትዕቢትን ነው። እግዚአብሔር አሁን ብዙ ስንት ስንል እውቀት ይሄንንም አይቼዋለሁ ይሄንንም አውቀዋለሁ የምንለው ነገር ሊኖር ይችላል። እውቀት አይደለም፣ ማመን ነው፣ ከልብ ነው። ያ የምንሰማው ነገር የምናነበው ነገር በልባችን ካልተጻፈ ተጽፎም ደግሞ በተግባር ካላደረግነው ብናውቀው እንዲያው ስጋዊ እውቀት ሆኖ ነው የሚቀረው። ታሪክ እውቀት ሆኖ ነው የሚቀረው። የታሪክ መጽሐፍ እንዳነበብን አድርገን ነው የምናውቀው። እና ለዚህ ነው ቤተክርስቲያናችን ቀደም ብላ በኪዳን በመልክዓ ስዕል ጀምራ በኪዳን አድርጋ እንደዚሁም ደግሞ በማህሌቱ ደግሞ ቅዱስ ያሬድን የመሰለ አባት ወቅቱን በዓላቱን ቆጥሮ ያዘጋጀልን የመጽሐፍ አለ። በዛ ደግሞ መዝሙሩ ይቀርባል። ከዛ በኋላ ነው ወደ ቅዳሴው የምንገባው ማለት ነው። ይህን ሁሉ አዘጋጅታ አሰናድታ ያለች ቅድስት ቤተክርስቲያን ናት። በዚህ ቅድስት ቤተክርስቲያን በካህናት አባቶች የተሰጠንን የዕለት እድል ዛሬም ብቻ ነው ያለን እድል። ነገን አናውቀውም። ነገ በእኛ እጅ አይደለማ። ስለ ነገ ሰው ማንም ሰው ሊናገር አይችልም። ማቴዎስ ወንጌል ምዕራፍ 24 ዛሬ የተነበበው ቅድም ያነበብኩላችሁ ይሄንን ነው የሚለው። ቀኒቷ ሰዓቷ በስንት ሰዓት እንደሆነ አታውቋትም። ሁለት ሰዎች በአንድ አልጋ ይተኛሉ፣ አንዱ ይወሰዳል፣ አንዱ ይቀራል ይላል ሳስበው። እና ይሄ ነው የምናቀርበው ጸሎት፣ የምናቀርበው ምስጋና፣ የምናቀርበው ስጦታ፣ የመቆማችን ራሱ ይሄን ሁሉ በመንፈስ የዋህነት መሆን አለበት። እና ይሄንን ፈጽመን እሱ ትንሹን ነገር እንደ ትልቅ አድርጎ ቆጥሮልን ድካማችንን፣ ቁመታችንን፣ ምስጋናችንን ይሄንን እንደ ትልቅ ነገር አድርጎ ቆጥሮ መድኃኔዓለም ክርስቶስ በምጽአቱ በደብረ ዘይት መካን በሚቆምበት ሰዓት እናንተ ብሩካን በቀኜ ሁኑ ብሎ በሚልበት ሰዓት ይችን ትንሿን ቆጥሮ፣ ከዚህ በፊት ነግሬያቸዋለሁ። አንድ ሰው ትንሽ አሻሮ ይዞ ወደ ትልቅ ነገር ይጠጋል። ስለዚህ እግዚአብሔር ትንሿን ነገር እንደ ትልቅ አድርጎ ልክ በመጽሐፍ ቅዱስ እንደተነገረው በተለያየ ቦታ ይህንን ኪዳነ ምሕረትንም በላይ ሰብ በትንሽ ውሃ በጥርኝ ውሃ እንደዳነ እድል ያስፈልጋል። የልብ የዋህነት ያስፈልጋል። ያንንም እንኳን እንዲቆጥርልን ማለት ነው። ስለዚህ ያንን ቆጥሮልን በቀኙ እንዲያውለን በደብረ ጽዮን መካን ብሩካን ወገኖች ብሎ ከሚቆጥራቸው ብዙ ጽድቅ ከሰሩ የእሱ ወገኖች አብሮ እንዲቆጥረን የእሱ ፈቃድ ይሁንልን። ያለ እሱ ምንም ማድረግ ስለማይቻል ልቦናችንን አጽንቶ የልቦናን የተሰበረ ልቦና ሰጥቶ ወደምንድንበት ወደ ቤተ ክርስቲያን ስንመጣ የምንድንበት ቀን ያደርግልን። እግዚአብሔር አምላክ ይህንን ቀን ለሰጠን ይችንም ሰዓት ላስተማረን ለሱ ለአምላካችን ምስጋና ይድረሰው። ወስብሐት ለእግዚአብሔር።
አሜን። ሊቀ ትጉሃን መምህራችን ሊቀ ትጉሃን ቃለ ሕይወት ያሰማልን፣ ቃለ ሕይወት ያሰማልን። እኛም በሰማነው እንድንጠቀም አምላካችን ቅዱስ ፈቃዱ ይሁንልን። አሁን ወደሚቀጥለው መዝሙር ወደ ሰንበት ትምህርት ቤት ወጣቶች እንሄዳለን።
የሰንበት ትምህርት ቤት ወጣቶች ዝማሬ መላእክት ያሰማልን፣ ዝማሬ መላእክት ያሰማልን።